ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ ጂኤምኤም ቴሌቪዥን ነው። ፕሮግራሙ ደግሞ ጉዳያችን የተሰኘ ነው። በዚህ ፕሮግራም የተለያዩ ርዕሰ ነገሮችን እያነሳን ወደ እናንተ እየደረስን ነው። እንደምታስታውሱት ባለፈው ሳምንት ረቂቅ አዋጅ ወጥቷል። በተለይ የጎዳና ላይ ስብከትን የሚከለክል፣ የቤተክርስቲያንን የገንዘብ አያያዝ ጉዳይ እንደዚሁም የድምፅ ብክለትን የተመለከቱ ናቸው። በዚህ ጉዳይ ላይ ውይይት ማድረጋችንን ታስታውሳላችሁ። ባለፈው ሳምንት ከሐዋርያው ዘላለም ጋር ይህንን ጉዳይ አንስተን ነበረ። ለዛሬ ቀጠሮ ይዘን የተለያየ ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል አራት ግለሰቦችን አግዷል ወይም ፍቃዳቸውን ሰርዟል። ለምንድን ነው? በምን ምክንያት? ምክክሩስ ምን ያህል ሄዷል? የሚለውን ጉዳይ ለዛሬ እንድንነጋገር ቀጠሮ ይዘን ነበር የተለያየ ነው። እንድትከታተሉ ጋብዛለሁኝ። አብራችሁን ቆዩ። ዘሌ፣ እንግዲህ ባለፈው ሳምንት የመንግስትን አዋጅ በተመለከተ አንዳንድ ሀሳቦችን አንስተናል። በጊዜ እጥረት ምክንያት እንግዲህ ወደ ዛሬ አሻግረነው ነበር። እስቲ የኢትዮጵያ ወንጌላውያን ቤተክርስቲያናት ካውንስል እነዚህን አራት ግለሰቦች ማገዳቸውን በቅርቡ ይፋ አድርጓል። በምን ምክንያት እንደሆነ እስቲ እሱን ሀሳብ እናንሳና እንቀጥል።
እንግዲህ ወደዚህ ነገሮች ከመግባታችን በፊት መጀመሪያ ካውንስሉ የመሰረዝ መብት አለው። የመሰረዝ ስርዓቱስ ምን አይነት ነው? ከነበረን history አንጻር ትንሽ brief መደረግ አለበት ብዬ አምናለሁ ዳኒ፣ እና ከጥያቄ እወጣለሁኝ ማለት ነው። ከታሪካችን ስትመለከተው ወንጌላውያን አብያተ ክርስቲያናት የሚባል አንድ በጣም የቆየ ረጅም ዘመን ያሳለፈ ህብረት ነበር። አገሪቱ ላይ እንደ አንድ የወንጌላውያን representative ተደርጎ የሚቆጠር፣ በሌሎች ዘንድም በሃይማኖት ተቋማትም በምንም እንደ አንድ ውክልና የሚቆጠር አንድ ህብረት አለ። ያ ህብረት የማውገዝ ሂደቶችን በታሪካችን ውስጥ አድርጓል። እነኛ የታሪክ ሂደቶች ደግሞ ያንን ህብረት ሙሉ እንዳልሆነ አድርጎ የሚቃወም፣ ለምሳሌ የኛ ቪዥነሪ የሚባል አንድ ህብረት ነበረ። ለምን ህብረታቸው አያካትተንም ወይንም እኛን እዛ ህብረት ውስጥ ባለው ባወጡትን መተዳደሪያ ደንብ ይሁን ወይንም የእምነት አቋማቸው በማንኛውም ጉዳያቸው ላይ አያካትተንም። ስለማያካትተን እነሱ የሚያወጧቸው እገዳዎችም ትዕዛዞችም ምናምን በራሳቸው ቤተ ክርስቲያኖች ዙሪያና ማህበረሰብ ውስጥ ባለው ይሄ mindset ውክልና ነው ተብሎ በሚታሰበው የሚነሳ ግጭት ነበረ። ከዛ የተነሳ በ32ኛ ጉባኤያቸው ላይ አንድ መግለጫ አውጥተው ነበረ። ያንን መግለጫ ተንተርሶ ደግሞ ቪዥነሪ ወጥቶ ሌላ መግለጫ ሰጠ ማለት ነው። አሁን ይሄ አሁን ካለው ጋር ልዩነት እንዳለው እንድታውቅ ነው ታሪኩን ማወራ። መግለጫ ሰጠን፣ ተቃወምን። ማን ስለሆናችሁ ነው? በማን መለኪያ ትምህርት ነው ስህተት? በማን መለኪያ ትምህርት ነው እናንተ የምትሏቸው አገር ላይ ያሉት ከአጋንንት ናቸው ከሴጣን ወይንም ከምናምን እየተባለ ሚነገር የሚል ቪዥነሪ ደግሞ ወጥቶ ተቃወመ ማለት ነው። ያኔ ስንቃወም እንትኑ ብቻ ሳይሆን method ኡንም ስርዓቱንም፣ ለምሳሌ ያጠኑት ኢትዮጵያ ውስጥ real ምን አይነት ትምህርት አለ የሚል ሳይሆን በዓለም አቀፍ ደረጃ ስህተት ትምህርቶች የእምነት እንቅስቃሴ የእምነት ቃል የሚባሉት ይሄንን ነው የሚያምኑት ምናምን የተጻፉ መጽሐፎች አሉ። እነንትና ከዚህ ትምህርት ጋር ይመሳሰላሉ፣ እንትን ቃላት ተለቅመው አይነት ጥናት፣ ከዛ በቀረበው ጥናት ላይ አቋም፣ ከዛ የቤተ ክርስቲያን መግለጫ ሆኖ የህብረቱ መግለጫ ሆኖ ነው የወጣው። አሁን ካውንስል የዛ ጸብ መሰረት የለውም። አሁን ካውንስል ወደ ምን መጣ? ካውንስል ሲቋቋም ራሱ ገና ሲቋቋም የተቋቋመበት ዓላማ አለው። ያ ነው መሰረቱ፣ ዓላማ አለው። እኔ ከምክረ ሀሳብ ከቤተ መንግስት ከነበረው ስብሰባ ከተመረጡ 15 ሰዎች አንዱ ነኝ። ከመጀመሪያ ጀምሮ አለሁ በጉዳዩ ላይ ማለት ነው። እና የካውንስሉ መሰረታዊ ዓላማ ስሙን ራሱ ካውንስል ያልንበት ምክንያት፣ ካውንስል የተባለበት ምክር ቤት ማለት ነው፣ ወይንም መመካከሪያ መድረክ ማለት ነው። መመካከሪያ ነው። ለምን መመካከሪያ ያልነው? መመካከሪያ ያልነው ልክ ቅድም እንዳልኩ ወንጌላውያን እዚህ ቆመው ቪዥነሪ እዛ ቆሞ፣ ቃለ ሕይወትና መካነ ኢየሱስ እዚህ ሆነው፣ የሆነ ከቪዥነሪ ውጭ ያለ ወይንም ወገን የሆነ ወገን ደግሞ እዛ ሆኖ ድንጋይ እየተወራወርን የነበርን ሰዎች መመካከሪያ፣ እናንተ ወንጌል አማኞች ወደ መሰረታዊ ሕጋዊ መብታችሁ እንዲጠበቅ የሚያስፈልግ ground ስሩ ሲባል ስንመጣ ከሁሉ ተወጣተን መጣን። ከዛ እኛ የጎደለን የምንነጋገርበት መድረክ ማጣታችን፣ ብንነጋገር ልዩነታችን ራሱ እዚህ ግባ የማይባል ነው። ደግሞ የመገሰጽም መብት ያጣ ነው፣ ስልጣን ያጣ ነው። አንተ በእኔ ላይ እኔ በአንተ ላይ መብት የለኝም። እኔም በራሴ ፌዴራል ሄጄ ነው ፈቃድ ያወጣሁት፣ አንተም የራስህ ፈቃድ ነው ያለ። ማን ስለሆንክ ነው እኔን የምትቃወመኝ የሚል ነው። ስለዚህ ይሄ መመካከሪያ ምክር ቤት ግን የሁላችን መሰረት፣ የሁላችን ተሳትፎ፣ በልዩነት የምንወያይበት፣ የሚረባንን የምንይዝበት council እናቋቁም፣ council ይኑረን ብለን የመመካከሪያ መድረክ ፈጠርን ማለት ነው። አየህ፣ አሁን ሰው እነከሌ ታግደዋል፣ እነከሌ እንዲህ ብለዋል ሲል council ኡ ትናንት እንደነበሩት የማገድ ስርዓቶችና system ኦች አይደለም የሚሄደው። በዛም በነበረው ጊዜ ለምሳሌ ከመታገዱ ከ3 ወር በፊት ቪዥነሪ የተቃወመው ቪዥነሪ ከ3 ወር በፊት እነሱ ካወጡት እግድ 32ኛው ከመውጣቱ በፊት ወንጌላውያን አብያተ ክርስቲያናት ቦርዱ ሄዶ ከቦርዳቸው ጋር discuss አድርገናል። ምን የሚል፣ እንነጋገር፣ አንራራቅ፣ እንቀራረብ ብለናቸው ከእኛ ጋር ያንን አውርተው ነው በ3 ወሩ መግለጫ ያወጡት። ለዚህ ነው offend የሆንነውም፣ እኛም ተቆጥተን ነበር የወጣ ነው ወደ ሚዲያው ማለት ነው። እና አሁን ግን council ኡ it's organization ነው። ምክክር መድረኩ ድርጅት ነው ራሱ፣ ደግሞ በአዋጅ የጸደቀ ነው። With power ነው፣ ኃይል አለው። ሁሉም ያሉበት ነው። Comment ይደረጋል፣ አስተያየት ይሰጣል። ቴዎሎጂ ኮሚሽን አለው። ቴዎሎጂ ራሱን የቻለ የቴዎሎጂ ጉዳይ ሲሆን የሚያይ ኮሚሽን አለው። ሁለት ሰው ሶስት ሰው ጥናት አቅርቦ አይደለም። በቀረበው ጥናት ላይ ህብረቶች discuss ማድረግ አለባቸው፣ ያደርጋሉም። ለምክክር መድረክ ነዋ። አሁን ብድግ ብሎ አንድ ሰው ዘላለም ስህተት ነህ ማለት አይችልም። ስህተት መሆኔን ለማረጋገጥ የትምህርቴን መሰረታዊ እምነት ማግኘት አለበት። ከዛ እምነት ተነስቶ council ኡ ካስቀመጠው አማደ እምነት ከተባሉ ሰባት መሰረታዊ ጉዳዮች ጋር መመስረት አለበት። ያንን ማስተያየት አለበት። ከዛ አስተምሮክ ልክ አይደለም ሲለኝ ከአማደ እምነቱ ተነስቶ እንጂ ከሱ ለምሳሌ መካነ ኢየሱስ አይደለም የራሷ doctrine አላት። የ council ኡ doctrine የመካነ ኢየሱስ አይደለም፣ የቃለ ሕይወት አይደለም፣ የሙሉ ወንጌል ፔንቴኮስታል አይደለም፣ ወይንም የሌሎች እምነት አራማጆች አይደለም። የ council ኡ doctrine ሁላችንን ሊያስማማ በሚችል መሰረታዊ ሰባት አማደ እምነቶች ናቸው። እነሱ ላይ ነው base አድርጎ የሚሰራው። በዛ ላይ ነው ትክክለኛው foundation ያለው ማለት ነው። ስለዚህ ሁላችን ተሳትፈን፣ ሁላችን ተነጋግረን፣ ሁላችን ተወያይተን ነው ነገሩ ወደ ውሳኔ የሚመጣው። ለምን ቴዎሎጂ ኮሚሽኑ ያጠናል፣ መንፈሳዊ ዘርፉ ያቀርባል፣ ቴዎሎጂ ኮሚሽኑ ያጠናል። ቴዎሎጂ ኮሚሽኑ ያጠናውን ጠርቶ theologically ማብራሪያ ይጠይቃል። ከማ ስተሃል ከተባለው ሰው። ይህ ትክክሉን አካሄድ ነው የምነግርህ። አሁን የተለያየ አካሄድ ተሄዶበታል፣ አላውቅም። ግን ቴዎሎጂ ኮሚሽኑ ጠርቶ እነኚህ theological ማብራሪያ ይፈልጋሉ። ያነሳቸው ከመሰረታዊ እምነታችን ጋር ይጋጫል። እነኚህ እምነቶችህ በመጽሐፍ ቅዱስ አስረግጠህ አስረዳን ትባላለህ። እንግዲህ እነኛ ምሁራን ናቸው፣ ሊቃውንት፣ ቁጭ ብለህ ታስረዳለህ እምነትህን ተጠይቀህ ማለት ነው። ከዛ ቴዎሎጂ ኮሚሽኑ ማስረጃዎቹን ያሉትን ማስረጃዎች እንዲህ ትላለህ፣ እንዲህ ታስተምራለህ፣ መሰረታዊ እምነትህ ይሄ ነው፣ ይሄ እምነት እዚህ ጋር ያደርሳል፣ እንትኑ እንዲህ ነው። በዚህ discussion ውስጥ ያላየከውን አሳይተውክ ይሆናል። ገባ? ወይንም ደግሞ እነሱ ያላዩትንም ልታሳያቸው ትችላለህ። ከዛ ሊገባቸውም ይችላል፣ ይረዱሃል።
ካለበለዛ ደግሞ አይ ብለህ ግትር ልትል ትችላለህ። አልሰማችሁም፣ ተገልጦልኝ ነው፣ መልአኩ ነግሮኛል ብለህ ግግም ልትልም ትችላለህ። እኔ እግዚአብሔር ነው ያለ የሚል ብዙ ሰው አለ። ትምህርት የሚያድግ መሆኑን አያውቅም። የኋላውን እየረሳ ወደፊት እንደሚዘረጋ አይገባውም። እና የእውቀት ነገር ባወክበት ልክ ነው እየቀጠልክ የምትሄደው እንጂ ሁሌ የእምነትክ ለዘላለም ነው አይደል። መሰረቱን ነው መልቀቅ የሌለብህ። Council ኡ ደግሞ መሰረት አለው። ስለዚህ ያንን መሰረት አዛብታል ስትባል ትጠየቃለህ። እና ከዛ ኮሚሽን ቀጥሎ ወደ ውሳኔ ከመጣ ኮሚሽኑ ለስራ አስፈጻሚ ያቀርበዋል። ስራ አስፈጻሚ ላይ case ኡን በኮሚሽኑ እንረዳለን ማለት ነው። Discuss ይደረጋል፣ ይነገራል። ሀሳቡ ይሄ ነው፣ አናግራችኋቸዋል ወይ? አዎ። ኮሚሽኑ ሪፖርት ያቀርባል። እነኛ ሪፖርቶች እንከተላለን። እዛ ውስጥ ያለን ህብረቶች ጥያቄ እንጠይቃለን። ኮሚሽኑም ውስጥ አለን፣ እኛ የሚወክሉ አሉ። ግን ህብረቶች ጥያቄ እንጠይቃለን። ምክንያቱም የሚታገዱትን ወክለን ነው እዛ ያለነው። እኔ አሁን visionary የሆነ ሰው ሁሉ እዛ ሲነሳ የሌላ ህብረት ዝም ልል እችላለሁ። የ visionary ሰው ከተነሳ ግን አላሳልፍም። እኔ ለምን አታሳልፍም ብትለኝ እሱ ነው የወከለኝ እኮ፣ እዚህ እሱን ወክዬ ነው። ተሳስቶም ከሆነ ይሄ process መደረጉን ማሳመን አለብኝ። ካለዛ ደግሞ ስጡኝ ለእኔ ሰውየውን ላሳምን ብለን እንወስዳለን። አድርገናል። By the way በኋላ እመጣልሃለሁኝ። እና ይሄንን ይደረጋል። ስራ አስፈጻሚው ህብረቶቹን ኃላፊነት ከወሰዱ ለነሱ ይሰጣል። እንዲመለሱ ነው ዋናው፣ መሰረቱን እንዳይለቁ ነው። ከዛ ይቀጥልና ህብረቶች ሪፖርት ያመጣሉ ለስራ አስፈጻሚ መልሰው አይ ሰውየውን አናግረን አልተመለሰም፣ ወይንም እንዲህ አላለም፣ ወይንም ብዙ ልናገኘው አልቻልንም፣ እንዲህ አላለም ብሎ መልስ ይሰጣል። ከዛ መልስ ቀጥሎ ለቦርድ ይቀርባል። ቦርዱ ለጠቅላላ ጉባኤ ሲያቀርብ ነው ጉዳዩ ውሳኔ ላይ የሚደርሰው። ስለዚህ ይሄ ነው የትክክለኛው council process።
አካሄዱ ይሄ ነው።
ህጉም መተዳደሪያ ደንባችን ምናምን የሚለው ይሄንን ነው። አሁን ብዙ ሰው አያውቅም። ስለማያውቅ እነ እከሌ ማገድ የሚችሉ ይመስለዋል። ማንም ማንንም ማገድ አይችልም። ማን እዛ council ውስጥ council ኡ ሲያምንበት፣ council ማለት ሁላችንም ነን እንጂ council ማለት እነ በስም እከሌ የሚባሉ አሳገድ ነው የሚባል ነገር council ውስጥ አሁን የለም።
ስለዚህ እነዚህ ሰዎች ይህን ሂደት ሄደዋል ብለህ ታምናለህ?
አዎ፣ እንግዲህ አሁን እነኚህ ሰዎች ብቻ አይደሉም። የዛሬ አመት ወደ ስድስት ሰዎች መጠባበቂያም ያላቸው ሰባተኛ church አይደሉም፣ ግን ሚዲያ ያላቸው ሰዎች ሰባተኛ ምናምን ገብተውበት ለስራ አስፈጻሚ ቀረበ ማለት ነው። የቀረበው doctrine አይደለም። የእነኚህ ሰዎች የሚለይ አጀንዳ ስላለ ማለት ነው። Doctrine ሳይሆን የቀረበው ልምምድ ነው። ከልምምድ ጋር ተያይዞ ነው። ለምንድን ነው money miracle የሚል ልምምድ አለ። ውሃ ወደ ደም ቀየርኩ የሚል ልምምድ አለ። ሚዲያ ላይ ያለ ማለት ነው። የሰው ትዳር የሚያፈርስ የሚበጠብጥ አለ። ቤተ ክርስቲያኑ ሰዎች ተዘረፍን፣ የተለያዩ ይሄ ሚዲያ ላይ የምትሰማው ጥፋት አለ። እሱን የቀረበባቸው አሉ። የተለያዩ ክሶች፣ problem ኦች ቀረቡ። እነኛ ለስራ አስፈጻሚ ቀረቡ፣ አየናቸው። ስራ አስፈጻሚ ላይ በቪዲዮ፣ በንግግራቸው፣ በመጡ ሪፖርቶች ምናምን ተደግፎ ነው የቀረበው። ያው ዞሮ ዞሮ ምናምነው ከጀርባ ተጠንቷል ብለን ነው። ያንን ያጠናው ወገን ድንገት የዘለለው part ምንድን ነው? ጠርቶ ማናገር የሚባለውን አናግረናቸው እንዲህ ብለው እንዲህ ብለው አላሉም ለእኛ ሲያቀርቡ ያኔ። ከዛ እኛ ተቃወምን ማለት ነው። ይሄ አካሄድ ልክ አይደለም ብለን። ለምን ሲባል አላናገራችኋቸው፣ ህብረቶቻቸውን አላናገራችሁም፣ እንዲህ አላላችሁም። እኔ ነኝ የተቃወምኩት። ለምን ከስድስቱ አንዱ visionary ነው። ስለዚህ እጄን አውጥቼ እዚህ ውስጥ የ visionary ሰው አለ። አዎ፣ የእኛ ህብረት ነው። ስለዚህ እኛ ሳናናግረው፣ እኛ ነገሩን ለመፍታት በሱና በእናንተ መሃል ሳንገባ፣ ነገሩን ሳናስተካክል እዚህ ስራ አስፈጻሚው ስለወሰነ ብቻ መቀጣት የለበትም እና እድሉን ስጡን፣ እናውራ፣ ከዛ በኋላ ያለውን ነገር እናስተካክላለን ተብሎ 6 ወር በእኛ ምክንያት ሌሎችም ወደ የህብረታቸው ተበተኑ፣ ይናገሩ ተብሎ ከዛ በዛ ውስጥ የ Visionary የተባለው ውሃ ወደ ደም የሚቀይረው ልጅ ነው። የቪዥነሪ ስራ አስፈጻሚ ጠራው ማለት ነው። እና ቪዥነሪ ጽህፈት ቤቱ ደግሞ እነሱ council ኡ አለ የሚለው መረጃ እንዲሁም ከሌላ አቅጣጫ ያሉ መረጃዎችን እንዲሰበስብ አድርገን እነኚህ መረጃዎች ምን ይመስሉሃል ብለን በስራ አስፈጻሚ ጠርተን በቪዥነሪ አናገርነው። ስናናግረው ልጁ የተረዳን አልመሰለኝም። መጀመሪያ ለሱ እንደቆምንም አላወቀም።
ግን ቀይሯል ወደ
አለን። እንግዲህ አሁን ምንድነው እሱ ነው እኛን አሁን ልክ አይደለም እንድንል ያደረገን ማለት ነው። ምንድነው ያለ? እግዚአብሔር የሚሰራውን ታምር ማንም ሊገመግም አይችልም ምናምን አለን። መልሶቹ ምንድነው? ከእግዚአብሔር ጋር አገናኘው። ከዛ ውጪ ደግሞ ከምን ጋር አገናኘው? ከሆነ ቤተ እምነት ተባሮ ነው የወጣው፣ ትቶ ነው የወጣው። ስለዚህ እነሱም ጋር ቢሆን ብሰደድ ለወንጌል ብዬ ነው። አሁን እናንተን ብታሳድዱኝ ለወንጌል ነው አለን። እንዴ እኛ እኮ ወንጌሉ መጽሐፉ ነው ያለነው ደግሞ ልረዳህ ነው። ስለዚህ ልክ አይደለም ይሄ አካሄዱ እንዲህ ነው። እና አንዳንድ መረጃዎች ከናዝሬት አካባቢ እዚህም ከተማ ላይ ያሉ ሰዎች በስልክ እየደወሉ ያንን ነገር official ከተደረገ በኋላ ብዙ ሰው communicate አረገን እና መረጃ ስናቀርብ offend ሆነ ማለት ነው። በቃ ስራ አስፈጻሚው ምን ወሰነ? Council ኡ የሚወስደውን እርምጃ የመውሰድ right አለው ብሎ ቪዥነሪ አቀረበ ለ council ኡ።
አመነበት።
አየህ አሁን ያን ጊዜ ተጠርተው በጽህፈት ቤት በጠቅላይ ጸሐፊው እና በጽህፈት ቤት ኃላፊው መንፈሳዊ ዘርፍ ባለበት ተጠርተው አናገሯቸው። እነኛን ስድስትና ሰባተኛው ሚዲያ ያለውን ሰው ተጠርተው ሲያናግሯቸው አራቱ በጉዳይ ላይ convince ሆነው በኋላ ከጽህፈት ቤት እንደሰማ ነው ማለት ነው repent አረጉ እና ከ public ኩም ከምናምኑም እጃቸውን ሰበሰቡ። ወደ ሚዲያ እያወጣችሁ ያላችሁት ነገር የወንጌልን መልክ ስለሚያጠፋ ስለሚያበላሽ ማስጠንቀቂያ ሰጥቷቸው ተመለሱ። አሁን የሚባለው እነኚህ ሁለት ልጆች አልተመለሱም ነው። የእኛ ልጅ ደግሞ የሚለው ጠርተው አናግረውኝ ተመልሻለሁ፣ የይቅርታ ደብዳቤ ማስገብቻለሁ ነው። Council ኡ ደግሞ አላስገባለኝም ነው። አሁን ከተወሰነ በኋላ ስናወራ ማለት ነው። ይሄንን process ተሂዶ ሁለቱ እዛ ከቀረቡት ስድስቱ ሁለቱ ለአሁኑ ውሳኔ መጡ። የቀሩት ሁለቱ ለምሳሌ ወንድማችን ቢንያም already በአደባባይ እምነቱን ሌላ ሃይማኖት ውስጥ ገብቷል። አደባባይ ላይ ተናግሯል። ያንን መተውንም በግልጥ አሳይቶናል። Personally ም አውርተናል እና እሱ የእንትን process አይደለም። አሁን ስህተት ነው ልክ ነው የሚል አይደለም። የቢኒያም process ቤተ እምነቱን በአደባባይ ስለቀየረ እኛ በአዋጅ የጸደቅን ሌላ ሃይማኖት ስለሆንን የእኛ ሃይማኖት ፈቃድ እጁ ላይ መኖር የለበትም ነው። ገብቷል። እንደ ስህተት ተቆጥሮ አይደለም እየተወራ ያለው ማለት ነው። በአደባባይ የተናገረውን ያንን በራሱ ያንን ነው የሰጠንህን ፈቃድ ሰርዘናል። ለምን ሃይማኖት እኛ ጋር ነበር፣ ፈቃድ ሰጠን። አሁን ሃይማኖትህን ቀይረሃል፣ ፈቃዳችንን ወስደናል፣ ሰርዘናል። ለምን ሌላ ሃይማኖት ሆነክ ከኛ ጋር በእንደዚህ መልክ በእኛ ፈቃድ መስራት አትችልም ነው። Misunderstanding ሊኖር ይችላል። መሀል ላይ ሰዎች ያው የሃይማኖት ሲሆን ነገሩ ትንሽ misunderstanding ይፈጠራል። እሱ እንዳለ ሆኖ ሌላኛው ወንድማችን ካሳ ነው፣ ካሳ ኪራጋ የሚባለው ማለት ነው። እሱ ልክ እንደዚሁ interview እያደረገ በስላሴ አላምንም ብሎ declare አረገ አደባባይ ላይ ማለት ነው። እሱም አሁን doctrinally በስላሴ አያምንም፣ ግን council የሚባል የሚመዘግቡ ነበሩ። ተመዘገብኩ ብሎ አቃለለው። ስማችንን ጠርቶ በ interview ላይ ስላሴ አላምንም ባለባት በዚያች ቅጽበት council ኡ ግን ጠርቶ ሲመዘግብ ሄደን ተመዘገብን አለ። አሁን በስላሴ አላምንም ብሎ council ይኑር አይኑር ባናውቅ አናውቅም ነበር። ግን እሱ እየተናገረ መሀል ላይ Council ኡ ጠርቶ ሲመዘግብ ተመዘገብን አለ። አሃ፣ በስላሴ ማያምን ሰው የ council ኡ ሰባቱን አዕማደ እምነት ማይቀበል ማለት ነው። በሌላ አማርኛ እኛ ጋር ቤተ ክርስቲያን council ላይ አባል ነው ማለት ነው። ፈቃድ ተሰጥቶታል።
እሱ የኔ ጥያቄ ነው። ምናልባት እዚህ ጋር ያዝልኝና ላንሳ። የ council ኡ ፍቃድ አሰጣጥ ራሱ ጥያቄ ውስጥ የሚገባ ነው።
በምን?
የብዙ ሰዎች ልነግርህ ነው። ለምሳሌ ካሳኬራ ጋር ከ20 ዓመት በፊት ነው የስህተት አስተማሪ ነው ምናምን ተብሎ ሲወገዝ የነበረው። ያን ሁሉ ዘመን ሰውየው የት እንዳለ፣ ምን እንደሚያደርግ ምናምን public ም የለም። እሱ ብቻ አይደለም፣ በየትኛውም የወንጌላውያን ህብረትም ሆነ ፕሮግራምም ሆነ ሰውየው ተካፍሎም ታይቶም አይታወቅም። ሁለተኛ እንዳልከው ደግሞ በስላሴ አስተምሮ አያምንም። ይሄ አቋሙ ነው። እንዴት ሆኖ ነው council ውስጥ ሊመዘገብ የቻለው ነው? አንድ እሱ ነው። ይሄ ምላሽ ማግኘት አለበት። እሱ ብቻ ሳይሆን ዘሌ ምናልባት መልሱ የማገኝ ከሆነ
ችግር የለም። የ council ኡ አሰራር እኛው አመራር ላይ
ስላለ ለዚህ ነው የምጠይቀኝ። Council ኡ ፍቃድ መስጠት ሳይሆን ማደል በሚባል ደረጃ በከፍተኛ ፍጥነት ይሰጥ ነበር። በከፍተኛ ፍጥነት ግቢው ስትገባ የሰው መዓት ነው የምታገኘው። እና በዛን ጊዜ ምናልባት ቶሎ ላውጣ የሚል ሰው ነው የበዛው። እኛም ብለናል፣ እስኪ የሆነ ነገር አድርገን እናውጣ፣ ምክንያቱም ነገር ሊለወጥ ይችላል፣ ይሄ ጥሩ እድል ነው ብሎ መዓት ሰው ያወጣ ነበር። Okay፣ ምን እየተረጋገጠ ነበር? በነገራችን ላይ አሁን ቆሟል ይመስለኛል ፍቃድ መስጠት። የዚህ አካል ነው፣ እንደገና ለመፈተሽ ነው ምንድን ነው? እና እሱ ራሱ የ council ኡ ችግር አይደለም ወይ? ፍቃድ ሲሰጥ የቱን ያህል አጣርቶ ነው ይሄ ሰውዬ እዚህ ድረስ የመጣው? እሱ ብቻ አይደለም፣ ብዙ ማንሳት እንችላለን። ስለዚህ ከምኑ አንጻር ነው? ገንዘቡ ጥሩ ስለሆነ ነው ወይስ የሃይማኖት ነጻነት፣ የእምነት ነጻነት ተቀብሎ ስላለ ነው ወይስ ምንድን ነው ምክንያቱ?
ያ የመጀመሪያው የ council ኡን አቋም ግልጽ ማድረግ አለብን። Council ኡ ጋር ያለውን የተፈጠሩ ክፍተቶችን ከማውራታችን በፊት የ council ኡ አቋም ምንድን ነው? የ council ኡ አቋም የመመዝገብ አቋም አለው። ግዴታውም መብቱም ነው። አዋጁ ስለሚያዘውም ማለት ነው።
አጣርቶ ነው የሚመዘገበው።
አዎ፣ እሱ ወደ ማጣራቱ ስንመጣ ወደ ውስጥ ገብተን ከኛ መተዳደሪያ ደንብ ነው የምንነሳው። የምንመዘግበው አባል ልናደርግ ስለሆነ ይህንን መተዳደሪያ ደንብ የምታሟላ ከሆነ ብለን ነው። በእምነትም በእምነት አቋምም በወንጌል ስርዓትም ሄደን ማለት ነው። ከዛ በፊት ግን መታወቅ ያለበት council ኡ ገና ቤተ ክርስቲያኖችን ከልዩነታቸው ሰላም ሚኒስቴር ይመዘግባቸው ከነበረው license ና process አውጥቶ እሱ ባለቤት ሊሆን ነው። ገና ነው። ገባ፣ አዲስ ነው መስሪያ ቤቱ፣ አዲስ ስራ ነው እየጀመረ ያለው እና በዛ አዲስ ስራ ውስጥ ልምድ የለንም። ቤተ ክርስቲያን ነው የምንመዘግበው። ወንጌል አማኝ ነኝ የሚለውን ነው የምንመዘግበው። ስለዚህ የመጀመሪያ በራችን ክፍት ሆኖ ተመዝገቡ ስንል ወንጌል አማኝ ነኝ የሚል ሁሉ መጣ። እኛ አናውቀውም፣ ይሁን አይሁን ሰውየው ማለት ነው። ነኝ እያለ ነው የሚመጣው። የተከፈተ በር ስላገኘ መጣ፣ መመዝገብ ጀመር። Process ሲያደርግ ግን እናየዋለን ማለት ነው። የምናየው ምኑን ነው? License ላይ እስኪደርስ ያለ process። የመጀመሪያ ቀን መተህ ትመዘገባለህ፣ ስምን ትሰጣለህ፣ process ማድረጊያውን እንትን ትፈጽማለህ። ከዛ መተዳደሪያ ደንብህን ትሰጣለህ። የቤተ ክርስቲያን መስራቾቹን የአመራር መዋቅር style ህን ምናምን ሁሉን አድርገህ አደራጅተህ ታስገባለህ። የቤተ ክርስቲያን አባሎች የሚሆኑትን መዝግበህ ስም ፊርማ ታመጣለህ። ብዙ process አለው። ያንን የምዝገባ process አሟልተህ ስትሰጥ document ይያዝና ቢሮ ላይ ይጣራል። ደጅ ግን ማን እንደሆንክ አይታወቅም። ያቀረብከው document ነው የሚሰራው። ከ document ጋር ነው የምናወራው ማለት ነው። ከ document ጋር ነው discuss የምናደርገው። ያ discussion ውስጥ ምን ይፈጠራል ማለት ነው? በሌላ አማርኛ ያቀረብከው ውሸት ቢሆንም document ኡ እውነት ነው እና ምን እናደርጋለን? እንሰጣለን። አሁን እኮ በጣም ችግር ውስጥ የገባ ነው። አንተ ባልከው ልክ እችን አጋጣሚ እንጠቀም የሚል already እኔ ቤተ ክርስቲያን ሆነው ከ10 በላይ ሰዎች የ council ፈቃድ አውጥተው ኋላ ኪሳቸው ይዘው አንተ ጋ ግን ፓስተር ናቸው፣ አንተ ጋ ግን የ choir leader ናቸው። ፈቃዱ ግን እጃቸው ላይ አለ። አሁን ደጅ ምንድን ነው reality ው wrong ነው።
ስትመጣ ግን document ኡ right ነው። Document ኡ ስለሆነ የሚያወራው የመስሪያ ቤቱ ገና ተደራጅቶ በየክልሉ፣ በጣም ብዙ ደግሞ ከክፍለ ሀገር ነው የመጡት እነኚህ ፈቃድ ወሳጆቹ፣ በየክልሉ ተደራጅቶ ገና እንትን branch ጽህፈት ቤቶች ገና በደንብ አልተደራጁም። ስለዚህ ድክመት አለብን። ገና አዲስ መስሪያ ቤት ነው። ይሄንን መረዳትና ማወቅ አለብን፣ ድካሙን ማለት ነው። ሁለተኛ ክፍተት እኛ ይሄንን license ከመስጠታችን በፊት license የሚሰጥ ወገን ነበር። ያ license የሰጠውን ወገን ማጣራትም አያስፈልግህም። ሲመጣ ቤተ ክርስቲያኖች ሰላም ሚኒስቴር license ያድል ነበር። እዛ የወሰዱ ሁሉ ያንን license ይዘው already church ነኝ ብለው ነው እኛ ጋር የሚመጡት። ገብቶሃል አሁን እንትኑ? ስለዚህ አሁን እኛ ምን አንልም ማለት ነው። ሰላም ሚኒስቴር መዝግቧቸዋል ብለን ነው የምንለው።
እውቅና ሰጥቷቸዋል። እኛ ብንሰጣቸው ትክክል ነው ነው።
አዎ፣ ወንጌል አማኝ የተባሉት እነሱ ናቸዋ። አየህ፣ እነሱ ናቸው። ስለዚህ ይዘው ሲመጡ automatically እድሳት የማድረግ ያህል ነው የሰጠናቸው ከሰላም ሚኒስቴር ይዘው የሚመጡትን። ሶስተኛ ደግሞ ሰላም ሚኒስቴር አሁን ተገዶም በእንትንም ፋይሉን ሁሉ ለእኛ ሰጠን፣ ወንጌል አማኝ ያልሆኑትንም ጭምር ማለት ነው። ሲሰጠን ማጣራት ግዴታችን ነው። ስለዚህ አሁን እያጣራን ያለ ነው። የተቀበልነውን ፋይሉን ለምሳሌ አድቬንቲስት እኛ ጋር መጥተው ነበር፣ ግን እኛ ይህን ከዚህ እምነት ጋር እንዳደለን የሚል council ኡ ደብዳቤ አስይዞ ልኳቸው ነው። አድቬንቲስት እዛ ናችሁ ተብለው ማለት ነው። ሌሎቹም ቤተ እምነቶች ይመጣሉ እና ያም ላይን ጫና ፈጥሮብናል። ችግር አለብን። አሁን ካሳ ሰላም ሚኒስቴር ነበረ። አሁን ወደዚህ መጣ። ሲመጣ የሰላም ሚኒስቴርን ይዞ ስለመጣ detail ኡን personally አያውቁ። ቢሮ ላይ ደግሞ ያሉ ሰዎች አያውቁም። ሁሉን ሰው የማወቅ እንትን የላቸውም። ስለዚህ በወረቀት ያለውን ጉዳይ እየጨረሱ ሰጧቸው። ደጅ ግን ያለው reality እሱ አይደለም። ከዚህ የተነሳ ከዓመት በፊት ምዝገባ ይቁም ተብሎ በስራ አስፈጻሚ ተወሰነ። ምዝገባ ቆመ። ምዝገባ የቆመበት ምክንያት አንድ ያሉትን አጣሩ ተብሎ ወደ 234 ቤተ እምነቶች አሁን seize ተደርጓል። ፋይላቸው የተሰጣቸው ማለት ነው ተይዟል። 234 አካባቢ ማለት ነው። ሌላኛው ደግሞ የሚጣራው real ቤተ እምነት አለ ወይ የሚባለው ቦታ ላይ
አዎ፣ እንጂ ዝም ብሎ ፈቃዱን ብቻ ነው ወይ?
ፈቃድ ብቻ የያዙ ሰዎች እሱንም እያጣራን ነው። ሪፖርት በየዓመቱ የስራ ሪፖርት እንዲቀርብ በምዝገባ ስርዓት ውስጥ ተወስኗል። የስራ ሪፖርት ከሌለው ሰውየው እየሰራ አይደለም። ማህበረሰብ እንቅስቃሴ ከሌለው፣ የፋይናንስ እንቅስቃሴ፣ የወንጌል ስርጭት፣ የቤተ ክርስቲያን ቋሚ ፕሮግራም፣ የህፃን የጥምቀት፣ የመሰረታዊ ትምህርት ምናምን ከሌለው ቤተ ክርስቲያን አይደለም፣ መያዝ አትችልም። ወይ ministry ሆኖ በ ministry ፈቃድ ሊቀጥል ይችላል። ግን ቤተ ክርስቲያን ስትል ማሟላት ያለበት አንዳንድ element ኦች አሉ። እነሱን እያሟላ አይደለም። ስለዚህ መነጠቅ አለበት። አሁን ገና ነው እኮ፣ ብዙ የሚነጠቅ ይኖራል። ነገሩ ተጣርቶ ሲያልቅ ማለት ነው። እና council ኡ አሁን እዚህ ጋር በእነኚህ በልምምድ ችግር ታገዱ የተባሉ ልጆች ጋር የሚጨርስ ጉዳይ አይደለም። የብዙ ሰው license ይነጥቃል። የሚነጥቅበት ምክንያት ግን ቅድም ባልኩ መሰረት ላይ ቆሞ ነው እንጂ ደስ ስላለው ከበደና አበበ መንጠቅ አይችሉም። ይሄንን ሁሉም ማወቅ አለበት። ተነጥቀሃልም ሲባል ሰውየው እስከ ጥግ መሄድ መብት አለው። አሁን እነኝም የታገዱ ልጆች እስከ ጥግ የመሄድ መብት አላቸው። Council ኡን face የማድረግ right አላቸው። ይሄንን ማመን አለብን። Council ኡም እውነትን ስለሆነ የሚፈልገው እና መሰረታዊው ነገር እሱ ነው። አየህ፣ ክፍተት አለብን። አዎ።
ከምዝገባ ጋር በተያያዘ እሱ ዋናው ነገር ለዚህም point ያመጣው
እያመጣን ነው፣ እየሰራን ያለ። ተስተካክሎ ካለቀ በኋላ ምዝገባም ሲጀመር የምዝገባ ስርዓቱም by the way መተዳደሪያ ደንብ አለው፣ የምዝገባ ደንብ አለው። ግን paper ነው ወሬው።
ምድር ላይ ያለው ነገር አልታየም ነው።
አዎ። አሁን ግን council ኡ ሁሉ ቦታ ሲደራጅ እዛው ምድር ላይ ጉባኤውን እዩ እየተባለ መላክ ተጀምሯል።
ስናጣራ አሁን እኮ እያጣራንም ያለ ነው። ጂንካ የሚባል ሀገር ላይ አንድ ፈቃድ ሰጥተናል። ጂንካ ላይ አሁን council ኡ ቢሮ አለው። ስለዚህ ጂንካ ያለው ቢሮ ሄዶ ጉባኤውን ያጣራል። ከተማ ውስጥ ስንት ቤተ እምነቶች አሉ ብሎ ይመዘግባል። ከዛ ወደ council ኡ ሲልከው council ኡ ሲያየው እከሌ የሚባለው እምነት ጂንካ ነው የሰጠነው። አዎ ቤተ እምነት የለም። የከተማውን ቤተ እምነት ስም ሲልኩ ከሌለ license ኪስ ውስጥ ይዞ ነው ማለት ነው። ስለዚህ ይሰረዛል ማለት ነው። እየተጣራ ነው።
እየተጣራ ነው። ስለዚህ ሂደት ላይ ነው በሚለው ክፍተት አለ፣ ግን አሁን እየተስተካከለ ነው በሚል ምናልባት ወደ መጨረሻ ጥያቄ ላይ ልምጣ ዘሌ።
ሂደት
በተለይ የማውገዝ መቃወም ምናምን ብዙ በእኛ ሀገር በጣም የተለመደ ነው እና እጠይቃለሁኝ፣ በዚህ ነገር ውጤት ይመጣል ብዬ እጠይቃለሁ። አንተም አንዱ ነበርክ ብዬ እንግዲህ
ተወጋዥ ከተወጋዥ ወደ አውጋዥ። Actually የኛ ማውገዝ አይደለም።
Okay፣ ያው እንደዚህ አይነት ልምዶች አሉ ልልህ ነው በቤተ ክርስቲያንና ይሄ ነገር ምን ያህል ያዋጣል ብዬ አስባለሁ። ውጤታማ ነው ወይ? ሰዎችን ማውገዝ፣ ሰዎችን መቃወም ውጤታማ ነው ወይ? እስቲ ይሄንን ትንሽ እንንካውና ብናጠቃልል ጥሩ ነው እላለሁ።
አዎ፣ ምንድን ነው በመጀመሪያ ማለት ነው፣ በመጀመሪያ መጽሐፍ ቅዱሱ ምን ይላል? አየው፣ መጽሐፍ ቅዱሱ በቤተ ክርስቲያን የተወገዙ ሰዎች አሉ ወይ? ጌታ ኢየሱስስ ስለ ቤተ ክርስቲያንና ከአካሉ ስለ መለየት ምን ብለዋል? ሐዋርያው ጳውሎስ ምን ብለዋል? እነ ጴጥሮስ ምን ብለዋል? ይሄ እጃችን ላይ ያለው 66ቱ መጽሐፍ በዚህ ጉዳይ ላይ ቤተ ክርስቲያን የሚመራው እሱ ስለሆነ ምን ይላል የሚለውም በደንብ መረዳት አለብን። ከዛ በኋላ ጽድቁ እሱ ነው፣ ትክክሉ እሱ ነው ማለት አለብን። አሁን ማውገዝ ስህተት አይደለም። ሰዎችን ከአካሉ መቁረጥ ስህተት አይደለም።
መፍትሄስ ነው ወይ ነው? አሁን ለምሳሌ ከዚህ በፊት የተወገዙ ሰዎች አሉ።
አዎ፣ ቆይ እንመጣበታለን።
እነሱ ምን መጣ ለውጥ?
አዎ፣ አይ የተወገዙ ሰዎች እኮ የተወገዙት በግለሰቦች ከሆነ እንደ መጽሐፉ ካልሆነ ለውጥ ሊያመጣም አይችልም ሲጀመር። እኔ ግን right ኡን መጀመሪያ እናስቀምጥና ከዛ ደግሞ የሀገራችንን experience እናያለን ማለት ነው። Right ኡ ቤተ ክርስቲያን የማውገዝ right አላት፣ የመቁረጥ right አላት፣ የመወሰን right አላት። መጨረሻ ላይ ለአጋንንት ሁሉ አሳልፋ እስከ መስጠት ትሄዳለች። ሐዋርያው ጳውሎስ አንደኛ ቆሮንቶስ 5 ላይ ለአጋንንት አሳልፈን ሰጥተነዋል ይላል። ከክርስቶስ ኃይል ጋር ተሰብስበን ነው የሚለው። በሌላ አማርኛ ሰማይም ይሄንን ነገር support ያደርጋል። እጃችን ላይ ያለው ቤተ ክርስቲያን ላይ የእግዚአብሔር ኃይል እኮ ነው። ኃይል እስክትቀበሉ ነው ያለን። በእግዚአብሔር ኃይል ለተጠበቃችሁ ለእናንተ ነው የሚለው። ስለዚህ ኃይል አለ ቤተ ክርስቲያን ውስጥ፣ ያ ኃይልም አብሮ ይቆርጣል ማለት ነው። ጌታ ኢየሱስ ስለ ቤተ ክርስቲያን ሲያወራ ወንድም ሲበድልህ ምን በለው አለ? ጥራና አውራው አለ። ካወራኸው በኋላ አልሰማ ቢልህ ሌላ ሰው ያዝና ሁለት ሆናችሁ አውሩት፣ the same agenda ማለት ነው። አሁንም አልሰማ ቢልህ ለቤተ ክርስቲያን ንገራትና ቤተ ክርስቲያን ታውራው። ሶስተኛ stage ማለት ነው። ልክ እዛ ጋር ሲደርሱ ቤተ ክርስቲያንን ካልሰማ አረመኔና ቀራጭ ይሁንልህ ማለት በቃ ከማህበረሰብም ከ system ም ቁረጠው ማለት ነው። አስወግደው፣ የኛ አካል አይደለህም ብለው። ዮሐንስም እኮ አንዳንዶች ከኛ ወገን አይደሉም ብሎ ያስወግዳቸዋል። ጴጥሮስም ይቃወማል። እንዲህ አይነት ሰዎችን፣ እንደዚህ አይነት የ life experience ኣቸው በተለይ ሁለተኛ ጴጥሮስ ላይ የኃጢአት ሱሰኝነት አሳማና ውሻ የሚል character ላይ የደረሱ ሰዎችን ቁረጡ ይላል። ይቆረጣል። መጽሐፍ ቅዱሳዊ ነው ማለቴ ነው። ጳውሎስ ብለዋል፣ ኢየሱስ ብለዋል፣ ጴጥሮስ ብለዋል፣ ዮሐንስ ብለዋል፣ ይሁዳም ይላል በመልእክቱ ላይ። ስለዚህ እነኚህ ሁሉ የቤተ ክርስቲያን authority እንደሆኑ በእውነት ማመን አለብን። ግን ቤተ ክርስቲያን ደግሞ ሁለተኛ ዮሐንስ መልእክት መሆን የለባትም። አየህ፣ ሁለተኛ ዮሐንስ መልእክት ላይ ዮሐንስ ለአንድ ሽማግሌ፣ እውነትን ለሚከተል ሽማግሌ የጻፈው ደብዳቤ ነው። ደብዳቤው ላይ ምን ይላል? አንድ ሰው አለ ዋነኛቸው ሊሆን የሚወድ፣ ከቤተ ክርስቲያን እውነትን የሚናገሩ ሰዎችን ያባራቸዋል። እነሱ ማባረሩ ብቻ አይደለም፣ እኛንም ይቃወመናል አለ። ሐዋርያው ዮሐንስን ነው የሚቃወመው ማለት ነው። ይሄ ሰውዬ ግን የቤተ ክርስቲያን ምንድን ነው? ዋና ነው። በድርጅቱ ስም እውነተኛን ሐዋርያት፣ እውነተኛ የወንጌል አስተማሪዎችን ማህበሩ ላይ በመሰልጠን ይቃወማል። እውነትን የሚናገሩትን ይቃወማል። ያንን ሰው ገስጹት፣ ያንን ሰው ተው በሉት ይላል። አሁን የመወሰን ስልጣን አለው ሰውየው ዋነኛ ስለሆነ፣ ግን mindset ኡ ልክ አይደለም፣ የተበላሸ ነው። ስለዚህ አሁን የእውነት ቤተ ክርስቲያን መወሰን ትችላለች። የሚወሰነው ግን በነማን መሪነት አይምሮ ነው። አየ፣ አሁን እኔ council ኡ ላይ የሁላችን እንድል የሚያደርገኝ ሲወሰን እኔም እጄን አወጣለሁ። ንጹሕ ሕሊና ይዤ የሚወሰንበት የእኔ ውክልና ያለው ሰውዬ ነው። ስለዚህ በነገሩ ላይ ሳላምንበት አይሆንም። የሆነ group እነንትናን ስለጠመደ፣ ሚዲያ ላይ ሆሆ ስለተባለ፣ የሆኑ ሰዎች group ሰርተው ድሮ እንደሚደረገው ማለት ነው። ድሮ የ group ድብድብ ነው by the way። ድሮ እኔ ላይ የሚጠሉኝ group ኦች አሉ። የሆኑ ቤተ ክርስቲያኖች ናዝሬት የነበሩ ምናምን ምናምን ቤተ ክርስቲያኖች ይጠሉኛል። ከዛ በኋላ ሚዲያ ላይ ሆሆ ይባላል። እዚህ ጋር ህብረት አቋቁም ያለው ህብረት በማቋቋሜ ብቻ ነው ጸቡን የሚያጋግለው። መጥቶ የሚያናግር የሚያወራህ የለም። እሱ አይደገምም ነው አሁን አይሆንም። የማይምሮ ነው አሁን የሚፈርደው የ council ኡ መተዳደሪያ ደንብና እምነት council ኡ ነው የመወሰን አቅም ያለው። ስለዚህ council ነው ነገሮችን የሚያጸዳው። ስለዚህ ከሁለቱ ነገሮች ስትነሳ ማለት ነው ስትነሳ ጥቅም አለው ወይ? አዎ ጥቅም አለው። አንደኛ በጣም መረን እየወጣን ነው። በጣም መረን እየወጣ ማለት ነገሮች በጣም ወደማያስፈልግ ልምምድና ግለሰቦች በራሳቸው እግዚአብሔርንም የሚያውቁ አይመስሉም እኮ አንዳንዶቹ የሚያደርጓቸው ነገሮች ማለት ነው። ይሄንን ስለ አዳዲስ church ማለት አይደለም። Everyone ሁሉንም ነው ምልክ እግዚአብሔር እንዳለ የሚያምኑ አይመስሉም። ጭከናቸው፣ ውንብድናቸው፣ ክህደታቸው፣ የሚያደርጓቸው የድፍረት ነገሮች ያንን ነው የሚያሳየክ። እንዲህ አይነት አመፅ በሞላበት ላይ ውሳኔ አያስፈልግም ስንል ቤቱን የአሳማና የውሻ መራቢያ ማድረጋችን ነው። ስለዚህ ጴጥሮስ አሳማ ውሻ character ይቆረጥ ካለ እንደ ሐዋርያት ለማጽዳት ከመሃላችሁ አለ ጳውሎስ እርሾ እኮ ነው አለ። አይተ እንደሆነ በዚህ 10 ዓመት ውስጥ ከአንዱ ወደ አንዱ እየዘለለ የመጣው የግለኝነት ጥግ በጣም በሚያሳዝን አኳኋን እኮ የወንጌል አማኙን መልክ በአደባባይ አበላሽቶታል። 10 ዓመት ውስጥ የመጣው ይሄ ግለኝነት ከምን ጋር ተያይዘው እንደመጡ እናውቃለን። ይሄ ግለኝነት ግን በ10 ዓመት የተከፈቱ ቸርቾች ጋር አይደለም ያለ፣ ሁሉም ወንጌል አማኝ ውስጥ ያለ problem ነው። የግለሰቦች የግለኝነት አቅም ማለት ነው። ወዴት አድጓል የሚለውን ቤተ ክርስቲያን የሚባል አካል አለ። አካል ማመን አለብን። አሁን ተጠሪ የሆነ ራስ ያለው ጌታ ራስ የሆነበት ይሄ ያለ ራስ የሆነ ስርዓት አልባ ሁሉ ራስ የሚሆንበት አጀንዳ መቆም አለበት። ራስ የሆነ ተጠሪ አለን። አሁን ወንጌላውያን እዛ ጋ፣ visionary እዛ ጋ፣ እንትና እዛ ጋ እዛ ጋ ሆኖ ራስ የሌለው እንትን ዘላለም የ visionary ራስ ነው፣ ፓስተር ጻድቁ የወንጌላውያን፣ እንትና የእንትና ራስ ነው እየተባለ የሚታገሉበት መድረክ መሆን የለበትም። አሁን አካል ነው ያለው። ዘላለምም የለም ማንም የለም። እኛ እንደ ህብረት አለን፣ ድምፅ አለን፣ እንወያያለን። ስለዚህ ማውገዝ አለብን ብዬ አምናለሁ። ለአካሉ ጤንነት የሚታሰብ ከሆነ ጤነኛ ቤተ ክርስቲያን የሚል በለማ ደገፋ የተዘጋጀ ስልጠና ላይ በጣም ነው የምትመኘው እውነተኛ ጤነኛ ቤተ ክርስቲያን ቢኖረን ብለህ ማለት ነው። እና አካሉን ማጽዳት፣ መንከባከብ፣ መጠበቅ የመሪዎች ግዴታ ነው። ከዚህ የተነሳ የሆነው ነገር ልክ ነው ብለን እናምናለን። ግን መፍትሄ ነው ወይ ስንል እንደ ቤተ ክርስቲያን nature ሐዋርያው ጳውሎስ በአንደኛው መልእክቱ ለአጋንንት ሰጠሁት ያለውን ሰው በሁለተኛው መልእክቱ በሰይጣን እንዳንታለል ብሎ ምሕረት አድርጉ ይላል።
Understand አረከው? በአንደኛው እኮ መልእክቱ ለሰይጣን አሳልፌ የሰጠሁት ይላል። ሁለተኛው መልእክቱ ሁለተኛ ቆሮንቶስ ላይ መጣና ምዕራፍ 2 ላይ እንግዲህ የቀጣነው ቅጣት ይበቃል አለ። በሰይጣን እንዳንታለል የእሱን ሐሳብ አንስተውም አለ። ምን እንዳንላል ተመልሳችሁ ምሕረት ማድረግ ይገባችኋል አለ። አይገርምም? በዛው ክርር ባለ አውግዘናል፣ ከሰይጣን ነህ፣ ቀንድ አለ፣ ጭራ አለ ካልነው ሰውየውን በዛው ከሄድን ሴጣን ነው እያታለለን ያለው። የሴጣን character እኛ ራሳችን ፈራጅ ሆነን develop እያደረግን ነው ማለት ነው። ስለዚህ ምን መሆን አለበት ማለት ነው? ያገድናቸውን ሰዎች የህይወት መለኪያችንን እያየን መመለስ አለብን። እንደገና ፍቅርን ማጽናት አለብን። ደግሞ የህይወት መለኪያቸው ልክ እንዲሆን መደገፍ አለብን፣ ማሳየት አለብን። ለምሳሌ ከ Visionary የወጣውን የታገደውን ልጅ ልንገርህ። አሁን real ሆኖ ወደ እግድ ሲመጣ ከ6 ወር በፊት ከአንድ መንፈሳዊ group ጋር ተገናኝቶ አንዳንድ መንገዱን አስተካክሎ ጠንካራ የወንጌል ስራ እየሰራ ነው የሚል ምስክርነት ቢሮአችን መጣ። እንዴት እንዲህ አይነት ስራ ላይ ታግዱታላችሁ ተብሎ ማለት ነው። ቆይ Visionary ይሄንን ጉዳይ ለ council ያቀርባል ብለን ነው የያዝነው። እንዲህ አይነት ምስክርነቶች ከተለያዩ area ዎች እንዲህ ያላችሁት ሰው በዚህ area እኮ በጣም መልካም ነገር እየሰራ ነው። ሁለተኛ ደግሞ ልቡ ተለውጧል፣ አሰራሩ ተለውጧል። ጠርተህ ስታወራው ደግሜ ይሄንን አላረግም እኔ ይሄን አካሄድ ከእግዚአብሔርም ይሁን አይሁን ወንድሞች የሚያሰናክል ከሆነ አላረግም፣ አካሉ የሚጎዳ ከሆነ አላረግም ብሎናል። አየህ፣ ይሄንን ሰው ቁርጥ አርጋ አጥለው መመለሱን በህብረት መመለሱን በዙሪያው ላይ ባሉ ቤተ እምነቶች እያጣራህ ከዛ በህብረቱ በኩል አሳልፈኸው እንደገና ለ council ኡ ማቅረብ አለብህ። ምህረት መለኮታዊ ግዴታ ስለሆነ ቤተ ክርስቲያን የምህረት አጀንዳዋ ሁሌም እስትንፋስ እስካለ ማይዘጋ ስለሆነ አልጋቸው ላይ ንስሐ ይገባሉ። እግዚአብሔር እምቢ አይልም፣ ይቀበላል። ቤተ ክርስቲያንም መቀበል አለባት። ስለዚህ ምህረትና ፍርድን ነው አብረ የምትሄደው እንጂ ፍርድ ብቻ መፍትሄ አያመጣም።
ስለዚህ መቀበል ማውገዝም አለ መቀበልም አለ የሚል ነው። እንግዲህ በጣም ነው የማመሰግነው ዘሌ፣ ሰፊ ጊዜ ወስደናል። ዋና ዋና point ኦችን አንስተናል። በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ስለ ጊዜህም ስለ ምላሽም አመሰግናለሁ።
አመሰግናለሁኝ እኔም።
ተመልካቾቻችን ጉዳያችን የተሰኘውን ፕሮግራም ነበር ስትከታተሉ የቆያችሁት። ሰፋ ያለ ጊዜ ወስደናል። በተለይ አገልጋዮችን እንግዲህ ሐዋርያው ዘላለም እንዳለው ማውገዝም ተገቢ ነው፣ ተገቢ ሆኖ ሲገኝ መቀበልም ደግሞ እንደዚሁ መጽሐፍ ቅዱሳዊ ነው የሚል ሀሳብ ላይ ነው እንግዲህ ውይይታችንን የቋጨ ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ይህ ፕሮግራም ዘወትር ሰኞ ምሽት 2 ሰዓት ላይ ወደ እናንተ ይደርሳል። እንድትከታተሉ ጋብዛለሁ። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን በተለያየ ሁኔታ አብረውን ያሉትን ሁሉ እጅግ አድርጌ አመሰግናለሁ። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ። የጄኤምኤም ቲቪ ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛለሁ። ሰላም ሁኑ።